ለጋራ ትልም በጋራ የመቆም በህብረትም የመተግበር ማሳያው የአረንጓዴ አሻራ መርሃ ግብር የአንድ ጀንበሩ ክስተት በልዩነት የሚነሳ ለትውልድም ተሻጋሪ ዕለት ሆኖ ይጠቀሳል። መርሃ ግብሩ ከተጀመረ ወዲህ በየዓመቱ በናፍቆት የሚጠበቀው ዕለቱም ዕድሜ፣ ሃይማኖት፣ ቀለምና አመለካከት የማይለየው የሀገሬው ሰው ሌት ተነስቶ አሻራውን ስለ ሀገር ያኖርበታል።
ከሃይማኖት አንጻር እጽዋት ሕይወት ነው። ለሰው ልጅ የሚያስፈልጉ ከ22ቱ ስነ ፍጥረት አንዱ ነው። በዕለተ ሰሉስ ከተፈጠሩት ወይም ደግሞ ማክሰኞ ከተፈጠሩት እጽዋት ውስጥ ማነው ስነ ፍጥረት ውስጥ አንዱ እጽዋት ነው። ይሄ ማለት እንግዲህ ለሰው ልጆች ሕይወት ነው ማለት ነው። ጥላ ነው፣ ምግብ ነው፣ ሁሉም ነገር ነው እጽዋት።
ይህ ሂደት አሁን ባህል ሆኗል። የመሰባሰብ የአብሮነት መገለጫም ጭምር። ለሀገር ደግሞ ብዝሃነትን ያጎላና የጋራ ትርክትን ያጸና የወል እሴት።
ትውልዱ ከፍተኛ የሆነ ፋይዳና ጥቅም አለው። አንደኛው ማህበረሰቡ እሴቶችን የአብሮነትን አብሮ የመንቀሳቀስ የማልማት ሁሉም ይቺ ሀገር የኔ ሀገሬ ናት የሚለው ስሜትና ድባብን በከፍተኛ መልኩ ይፈጥራል። በሌላ መንገድ ደግሞ አባቶቻችን በአንድም በሌላ መንገድ ለፍተውም ጥረውም ይችን ሀገር ለኛ ሲያስረክቡ እኛ ደግሞ ለሚቀጥለው ትውልድ ምን አይነት ሀገር ነው ማስረከብ ያለብንም የሚለውንም ስሜት ይፈጥራል።
በመላው ሀገሪቱ ህዝቡ ስለ ነገው ትውልድ፣ ስለተሻለች ሀገር ለታሪካዊ ግብር በጋራ ወጥቷል። ይህ ወትሮም ከዛፍ ጋር ጥብቅ ትስስርና መወዳጀት ላለው ህዝብ ሁነቱን የእሴቱ አንድ አካል እንዲሆን አድርጎታል።
አባቶቻችን እንደውም ትልልቅ ካህናቱ፣ አባገዳዎች፣ ሽማግሌዎች፣ የሀገር ትልልቅ ሰዎች እርቅን እንኳን የሚፈጽሙት በትልልቅ ዛፎች ስር ነው። ስለዚህ ዛፍ ጥላ ነው፣ ግርማ ነው፣ ሞገስ ነው፣ ክብር ነው።
በየትኛውም አውድ በየትኛውም የስራ ዘርፍ የተሰማራ እሱ አሻራውን ያሳርፍ ዘንድ የሚከለክለው አንዳች ነገር የለም። የሀገር መከታው ሰራዊቱ ደግሞ ለዚህ አስረጂ የሚሆን ነው።
ሰራዊታችን እንደሚታወቀው በተለያዩ ግዳጆች ላይ ድል እያስመዘገበ ያለ የህዝብ ሰራዊት ነው። ስለዚህ ግዳጃችንን እየተወጣን ከማህበረሰቡ ጋር በመሆን በልማቱ ላይም እንሳተፋለን። በዚህም ግንባር ቀደም ነን ማለት ነው። በተለያዩ የልማት ስራዎች ላይ ሰራዊታችን ደከመን ሰለቸን ሳይል ከግዳጁ ጎን ለጎን የልማት ስራዎች ላይ እየሰራ ይገኛል ማለት ነው።
ሀገር የጀመረችው የአረንጓዴ አሻራ መርሃ ግብር የወል ማንነትን በመገንባቱ ረገድ ጉልህ ሚናን ተጫውቷል። ብዝሃነትንም በማጉላቱ ረገድም እንዲሁም ከየትኛውም አመለካከት ቀለምና ዘር በላይ ሀገራዊ ምስልን ያነገበ በመሆኑ የጋራ ትርክትን አጽንቷል ማለት ይቻላል።
ዘር የሌለውን፣ የፖለቲካ አስተሳሰብ የሌለውን፣ ሃይማኖት የሌለውን ችግኝ ተክያለሁ። ይህን የተከልኩት ችግኝ ደግሞ ለእኔ አይደለም፣ ለትውልድ ነው። ለትውልድ የተከልኩት ችግኝ ላይ ደግሞ ሌላ ምን ላመጣ እችላለሁ? እጅግ ደስተኛ ከመሆን ባሻገር።
Green Legacy ፖለቲካ አይደለም። Green Legacy ብሔር አይደለም። Green Legacy ሃይማኖት አይደለም። Green Legacy ጾታ አይደለም። Green Legacy ጥቁር ነጭ አይደለም።
ይህ ህብር የተንጸባረቀበት የአረንጓዴ አሻራ ውሎ እሴቶቹን አጽንቶ የዕለቱን ውጥን በማሳካት በላቀ ድል ተጠናቋል።